ግጭቶችና አለመግባባቶችን በውይይት መፍታት ሁለቱንም ወገን ተጠቃሚ የሚያደርግና አማራጭ የሌለው መፍትሄ መሆኑን የታሪክ መምህር አስገነዘቡ። ሁሉን አቀፍ የሆነ ሀገራዊ እድገት ለማምጣትና የሀገርን ሉዓላዊነት ለማስጠበቅ ግጭቶችን በንግግር መፍታት እንደሚያስፈልግ መምህሩ አሳስበዋል። ጌታቸው ገደፋው ተጨማሪ አለው።
የአማራ ሕዝብ ጥያቄዎችንና ሌሎች ጉዳዮችን መነሻ በማድረግ በአማራ ክልል ያጋጠመው የሰላም መደፍረስ ችግር በርካታ ሰብአዊ፣ ማህበራዊና ኢኮኖሚያዊ ችግሮችን በሕዝቡ ላይ አድርሷል፣ እያደረሰም ይገኛል። ችግሩን በሰላማዊ መንገድ በውይይትና ንግግር ለመፍታት የተለያዩ ጥረቶች በመደረግ ላይ ናቸው። ችግሩ በሰላም እንዲፈታም ሕዝቡ አጥብቆ እየጠየቀ ይገኛል። ንግግርና ውይይት ግጭቶችንና አለመግባባቶችን በሰላማዊ መንገድ ለመፍታት አማራጭ የሌለው መፍትሄ መሆኑን ከአሚኮ ጋር በስልክ ቆይታ ያደረጉት በደባርቅ ዩኒቨርሲቲ የታሪክና ቅርስ አስተዳደር ትምህርት ክፍል የታሪክ መምህሩ ሰንደቅ ያወጣ ይገልጻሉ።
በግጭት ወይም ደግሞ በኃይል አሊያም ደግሞ በአፈሙዝ የሚፈታ ምንም አይነት ችግር የለም። እንግዲህ ታሪክም የሚያስረዳው እሱኑ ነው። አለመግባባቶችና ግጭቶችን በሰላማዊ መንገድና በውይይት መፍታት ግን ምንም ተኪ የሌለው፣ አማራጭ የሌለው የመፍትሄ መንገድ ነው።
ግጭቶችን በውይይትና ንግግር በሰላማዊ መንገድ መፍታት ሁሉንም ወገን ተጠቃሚ ያደርጋል ያሉት መምህሩ ዘላቂ መፍትሄ ለማምጣት ሁሉን አቀፍ የሆነ ሀገራዊ እድገትን ለማሳካትና ሀገርን ከውጭ ጠላት ለመጠበቅ ጉልህ ፋይዳ እንዳለውም ያስገነዝባሉ።
በሰላማዊና በውይይት ወይም በንግግር ግጭቶች በሚፈቱበት ጊዜ ሁለቱንም ወገን እኩል ተጠቃሚና አትራፊ ያደርጋል። ኃይልና አፈሙዝ ሲኖር አንደኛው እንኳን የኃይል የበላይነት ቢኖረውም ጉዳት ማስተናገዱ አይቀርምና የጉዳቱ መጠን ይለያይ እንጂ ሁለቱም ተጎጂዎች ነው የሚሆኑት። በሰላም የመፍታት ባህልንና ልምድን ያዳብራል ወይም ደግሞ ልምድን ይፈጥራል ማለት ነው። እንዲሁም ዘለቄታዊ መፍትሄ እንዲመጣ ያደርጋል። የሀገራዊ እድገትን ያሳልጣል ማለት ነው። ግጭቶችን መፍታት፣ በሰላማዊ መንገድ መወያየት ለውጭ እንግዲህ ቋሚም ሊሆን ይችላል፣ ጊዜያዊ ጠላት፣ የውጭ ጠላት ምቹ ሁኔታ እንዳይኖረው ያደርጋል ማለት ነው።
እንደ ሀገር የተጀመረው የምክክር ኮሚሽንና በክልሉ የተቋቋመው የሰላም ካውንስል ችግሩን በሰላማዊ መንገድ ለመፍታት ሁነኛ አማራጮች መሆናቸውን ያነሱት መምህሩ ለውጤታማነቱ ሁሉን አቀፍ ድጋፍ ማድረግ እንደሚገባም ነው የገለጹት።
የምክክር ኮሚሽኑ እንደ ክልል ብቻ ሳይሆን እንደ ሀገር ተስፋ የተጣለበት ዘላቂ የሆነ መፍትሄ ግጭቶችን በማስወገድ በኩል ይሰጣል ተብሎ እየተጠበቀ ያለ ነገር ነው። ጅምሮችም አሉ። የሰላም ካውንስልም መቋቋሙ በክልሉ በበጎነት ቢታይ ውጤታማነት ይኖረዋል ብዬ አስባለሁ። ምንድን ነው አሁን እንግዲህ እንደ ሀገር የሀገር ምክክር ኮሚሽኑ እየሰራ ባለበት በክልሉ ደግሞ እንደዚህ አይነት ነገር መቋቋሙ ችግሩን ለመቅረፍ ይረዳል፣ ያሳልጣል የሚል እይታና ሀሳብ ነው ያለኝ።
የግጭቱን አስከፊነትና እያስከተለ ያለውን ዋጋ በመረዳት ግለሰቦች፣ ተቋምም ይሁን ቡድን ወደ ሰላም መንገድ ለመምጣት የሚጠበቅባቸውን ሁሉ ሊያደርጉ እንደሚገባም መምህሩ ይመክራሉ። የታሪክ ምሁራንም ለግጭትና ለመግባባት ምክንያት የሆኑ የተዛቡ ትርክቶችን በማረም የማስተማርና የማሳወቅ ድርሻቸውን ሊወጡ ይገባልም ብለዋል።
እኔ ምን ይጠበቅብኛል ብሎ ሁሉም ቆም ብሎ ማሰብ ይኖርበታል ብዬ ነው የማስበው። የታሪክ ምሁራን ደግሞ እንደዚህ አይነት የተዛቡ ታሪክን አዛብተው ለሌላ ፍጆታ የሚያውሉ አካላት ይሄ ትክክል አለመሆኑን፣ ትክክለኛው አካሄድ በዚህኛው መንገድ ነው ብለው የመሞገት የማሳወቅ ድርሻቸውን ሊወጡ ይገባል።